ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? ዛሬ እንግዲህ በድጋሚ ይዤላችሁ የመጣሁት እንደምታያቸው ስለነ ቶፊቅ አንዳንድ ነገር ለማለት ነው ማለት ነው። ቶፊቅ ከአሁን በፊት ሁላችሁም እንደምታውቁት በማሪና የተነቀሰው በንቅሳቱ tattoo በተሰራው እጁ ላይ ምክንያት ከሶፊ ጋር የመጣላት እና ብዙ ነገሮችን social media ላይ እየተዘዋወረ ነው ማለት ነው። ነገር ግን በጣም ይህ ነገር ማለት ነው በጣም ድራማ እንደሆነ በደንብ ነው የሚያስታውቀው ማለት ነው። ብዙዎቻችሁ የምትጨነቁ ሰዎች ድራማ እንደሆነ ውስጣችሁን እንትን ማለት አለባችሁ ማለት ነው። ምን መሰላችሁ ድራማ እንደሆነ እዚህ ጋር ራሱ አሁን የሰሩት ቪዲዮ ላይ አክስቱ የሶፊያ አክስት ቶፊቅና ጓደኛው አክስቷ ጋር ሄደው በር ሲያንኳኩ ቀጥታ ከፍታ ምን ልትሰራ መጣ ምናምን ምንድነው በጣም እንትን ብላ ማለት ነው። Respect የሚባል የለም እና ይሄ እንደዚህ አይነት የለም። ይሄ ደግሞ እንደ ድራማ ስለሆነ ነው እንጂ እዚህ ጋር ሶፊያን ፍለጋ ቶፊቅ እዛ አክስቷ ጋር ሲሄድ ትክክል እውነተኛ ቢሆን ማለት ነው በሩን ከፍታ በስነ ስርዓት ነው የምታወራው። እና ይሄ ሰውን እንትን ለማለት እንደ ድራማ ስላደረጉት እዚህ ጋር ቀጥታ በሩን ከፍታ እንትን ነው ያለችው፣ ምን ልትሰራ መጣክ ነው ያለቻቸው ማለት ነው። እና ምን ልትሰራ መጣክ ማለቷ ይሄ ድራማ ስለሆነ ነው። እውነተኛ እንትን ላይ ቢሆን እንደዛ እንትን አትለውም። እና አንደኛ ይሄ ድራማ መሆኑ የሚያስታውቀው በሶፊያ አክስት እንትን ማለት ነው በሰጠችው በሚያወሩት ወሬ እና ደግሞ ሰው ሲመጣ ወዲያው ከፍቶ ምን ልትሰራ መጣ ምናምን አትልም። ራሷ ሶፊያ ብትሆን እንደዛ ሲያንኳኳ በር ከፍታ ሶፊያ ብትሆን ምናልባት ስለተጣሉ እሱን ማየት ስላልፈለገች እንደዛ ልታደርግ ትችላለች። እዚህ ጋር ግን አክስቷ ናት። አክስቷ ደግሞ ስለነሱ መጣላት እንትን አትልም ማለት ነው። ለማስማማት ወይ ደግሞ በሰላም እንዲለያዩ በስነ ስርዓት ነው እንጂ የምታወራው ለምን መጣ ብላ በሩ እንደከፈተች እንደዛ አትለውም ማለት ነው። እውነተኛ ላይ ቢሆን እዚህ ጋር የሚሰሩት ድራማ ስለሆነ ነው ማለት ነው። በጣም social media ላይ ከአሁን በፊት ብዙ ሰዎች አሉ እንደዚህ እውነተኛ አስመስለው ውሸት መጨረሻ ላይ ውሸት እንደሆነ ሲናገሩ በጣም ነው የሚገርማችሁ። በጣም እውነተኛ አስመስለውት ሰርተውት ግን የውሸት ማለት ነው። እና social media ላይ አሁን ላይ ደግሞ ጥንዶች በጣም እንትን ብለዋል። ኢትዮጵያ ላይ የሆነ ነገር ሲጀመር የሆነ አንድ ሰው ሲሰራ ሁሉም ያንን ተከትሎ ተመሳሳይ እንትኖች ይሰራሉ። ቪዲዮዎች፣ የሚያወሯቸው ወሬዎች ምናምን፣ prank ኦች፣ በአጠቃላይ ሁሉም እውነተኛውም ተመሳሳይ የመስራት እንትን አለ ኮፒ የማድረግ። እና social media ላይ በተለይ ዩቲዩብ ላይ በዚህ ሳምንት በጣም ጥንዶች የመጣላት ምናምን የሆነ በጣም አሪፍ ምርጥ አድርገው ነው የሚሰሩት ድራማው ማለት ነው። በጣም አሪፍ አድርገው እውነተኛ አስመስለው ነው የሚሰሩት እና ብዙዎች ናቸው። ቶፊቅ እነ እንትና ራሱ እነ ሩታና አብርሽ ራሱ በጣም እውነተኛ አስመስለውት እነሱም የህንድ ፊልም ነው የሚመስለው፣ እያለቀሱ ነው የህንድ ፊልምን ያስመሰሉት ማለት ነው። ይችሉበታል፣ አሪፍ ነው። ግን ተመልካች ግማሹ ሰው እውነት ይመስለዋል የሚሰሩት ሰው እንትኖች ማለት ነው። ቪዲዮዎቻቸው የሚሰሯቸው እውነተኛ ነው። የነ ሩታ በጣም የህንድ ፊልም ነው የሚመስለው። በጣም እውነተኛ በቃ ከልቧ እያለቀሰች ምናምን ነገር። የነ ቶፊቅም በጣም ምርጥ እያደረጉት ነው እየሰሩት ነው ማለት ነው። ክፍል 1፣ ክፍል 2፣ 3 እያሉ እየቀጠሉ ነው ማለት ነው። መጨረሻው እንግዲህ ያው ድራማው መጨረሻ ያው በመስማማት ነው። ምክንያቱም ይሄ ቪዲዮ እንትን ዩቲዩብ ላይ አብረው ጓደኛሞች ናቸው፣ አብረው ስለሚሰሩ ተለያየን ብለው መጨረሻ ላይ እንትን ቢሉ ይሄ አይሆንም። ምክንያቱም አብረው መስራት ስለሚችሉ ድጋሚ ማለት ነው ስላለባቸው ቪዲዮ መስራት ስላለባቸው መጨረሻው ምንድን ነው የሚሆነው? ታረቅን፣ ተስማማን፣ በስንት መከራ ምናምን ነገር ተስማማን። ሶፊ ይቅርታ አደረገችልኝ ምናምን ይላል። ከዛ በቃ ድራማው ይጠናቀቃል ማለት ነው። ደስ በሚል ሁኔታ አሪፍ ድራማ እየሰሩ ነው ማለት ነው። እና ብዙ ህዝቦች፣ ሰዎች፣ ኢትዮጵያውያኖች አንዳንዶች ግማሽ percent እውነት የሚመስላቸውም አለ። ግን ድራማ በጣም እየተሰራ ነው። ድራማ ኢትዮጵያ ላይ የጥንዶች ድራማ ዩቲዩብ ላይ በጣም እየተሰራ ነው። በዚህ አንድ ሰው ከጀመረ ቀጣይ ቀጣይ እያለ ይሰራል ማለት ነው። እና አንዳንድ ጊዜ ደግሞ በጣም ጥንዶች በጣም እንደዚህ social media ላይ ይታዩና ያው መጨረሻ ላይ ተለያዩ ይባላል። ብዙዎቹም እንደዛም አለ። Social media ላይ ጥንዶች ሆነው በጣም ብዙ እንትን ባይኖርም መልካም ነው። እንደዚህ የጸብ የጸብ ምናምን ቪዲዮዎች መስራቱም አስፈላጊ አይደለም ብዙ። ግን ያው ተመልካች ምናምን ሰዎችን ለማዝናናት፣ ሰዎችን በጣም suspense አድርገው እንትን ለማለት የሚሰሩት ቪዲዮዎች ናቸው ማለት ነው። እንደዚህ በብዛት አሁን ላይ social media ሁላ ስለ ጥንዶች መጣላት ሆኗል ማለት ነው። መጨረሻ ላይ መታረቅ እና በጣም አሪፍ አድርገው ነው የሚሰሩት። ያው ፊልም በጣም ጎበዝ ናቸው በነገራችን ላይ። እንደዚህ practice ምናምን ሳያደርጉ እንደ ፊልም ቀጥታ የመጣላቸውን ያወራሉ። በጣም አሪፍ አድርገው ነው የሚሰሩት ማለት ነው። ምርጥ ድራማ ሁሉም ማለት ነው። ቶፊቅ እና ሶፊ ምናምን ሳይሆኑ ሁሉም አብረዋቸው የሚሰሩት እና አሪፍ አድርገው ይሰራሉ። ምርጥ እየሰሩ ያሉት በጣም አሪፍ ነው። ቆንጆ አድርገው እየሰሩ ነው። በጣም ደስ ይላል። በነገራችን ላይ የሆነ idea ታመጡና እንደዚህ አይነት ለራሳቸው ለገቢያቸው ምናምን ምርጥ ነው። አሪፍ ትወና እያደረጉት ነው። አሪፍ ነው። ያው ህዝቦች አንዳንዶች ደግሞ የሚያዝኑ አሉ። ሀዘን ማለት እውነተኛ እየመሰላቸው የሚያዝኑ አሉ። ስለዚህ ማዘን የለባችሁም። እነሱ ዝም ብለው ነው የሚሰሩት ለራሳቸው ቢዝነሳቸው ስለሆነ ማለት ነው። ስለዚህ ቤተሰብ የምታዝኑ ምናምን በእንደዚህ አይነት ጉዳይ ማዘን የለባችሁም። ምክንያቱም ውሸት ስለሆነ ማለት ነው። እና ቤተሰብ ይሄን ይመስላል ዛሬ ይዤላችሁ የመጣሁት ስለ እነ ቶፊቅ፣ ሶፊያ፣ በአጠቃላይ ማሪና እንደዛ serious ሆና ስታወራ የነበረ ያው እንትን ለማለት ነው፣ ሰዎችን prank ለማድረግ የተወሰነ ነው ማለት ነው። ተነጋግረውበት ሁሉም የሚሰሩት ሁላ ይተዋወቃሉ ምን እንደሚሰሩ ማለት ነው። ስለዚህ ለዛ ነው። ለማንኛውም እናመሰግናለን ስለነበረን ቆይታ። ሀሳብ አስተያየታችሁን በ comment አስቀምጡ። አዲስ የሆናችሁ ቤተሰብ ሆኖ ማለት ነው። ቀጣይ ክፍል እንግዲህ መጨረሻ ላይ ቀጣይ ክፍል የማጠናቀቂያ ወይም ደግሞ ቀጣይ እንደዚህ የሚቀጥል ይሆናል ማለት ነው። አዲስ ሌላ idea ከመጣላቸው በቀጣይ ክፍል ይሆናል ማለት ነው። ምርጥ ድራማ እየሰሩ ነው። በጣም ጎበዝ ነው ቶፊቅ። በነገራችን ላይ በደንብ አስመስሎ ነው ሲሰራ ያለው የነበረው እና ደስ ይላል። እንደዚህ በቀላሉ የራሳችሁ ቢዝነስ ሆኖ እንደ ፊልም መስራት ግዴታ ተዋናይ መሆን አይጠበቅባችሁም እና አሪፍ ተዋናይ ወጥቶታል ማለት ነው። ልጅ ቶፊቅ አሪፍ ተዋናይ ነው። የነ ሩታ ደግሞ የህንድ ፊልም አሪፍ የህንድ ፊልሞች እያደረጉት ነው ማለት ነው። Social media በቃ ፈታ ነው። ህዝቡም ከስራ ስራውን ሲጨርስ ዩቲዩብ ላይ እየገባ በእነሱ ዘና ፈታ ይላል ማለት ነው። እነሱም ቢዝነሳቸውን ሰውን ዘና እያደረጉ ቢዝነሳቸውን ይሰራሉ ማለት ነው። አሪፍ idea ነው እያመጡ ያሉት፣ ግን ተመሳሳይ መሆኑ ነው። ኢትዮጵያ ላይ ተመሳሳይ idea ነው እንትን የሚለው። አንድ ሰው የሆነ ነገር ከሰራ ሁሉም እንደዛ አይነት እንትን ይሰራል እና ይሄ ትንሽ እንትን ይላል። አዳዲሶች idea ቢኖር መልካም ነው፣ አሪፍ ነው ማለት ነው። ህዝቡም እንትን እንዳይል ተመልካች በደንብ እንትን ለማለት ማለት ነው። ለማንኛውም ሀሳብ አስተያየታችሁን በ comment ዱቅ አድርገው በቀጣይ ክፍል ይዤላችሁ የምቀርብ ይሆናል።
ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። Bye bye።